ኢትዮጵያ በኪራይ ሚሊዮን ዶላሮችን የምታወጣባቸውን ሳተላይቶች በራሷ ሳተላይቶች እንድትተካ ያስችሏታል የተባሉ ሶስት ሳተላይቶችን በቀጣይ 10 ዓመታት ታመጥቃለች ተብሏል። ከእነዚህ ሳተላይቶች ውስጥ አንደኛው የኮሚኒኬሽንና ብሮድካስት ሳተላይት የሚባለው ሲሆን በብሮድካስት ሚዲያዎች ለኢንተርኔት፣ ለስልክና ለኮሚኒኬሽን አገልግሎት የሚውሉ መሆኑ ተነግሯል። የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት እንደሚለው የአገሪቱ የብሮድካስቲንግ ጣቢያዎች በዓመት እስከ 10 ሚሊዮን ዶላር ወጪ ለዚሁ ሳተላይት ኪራይ የሚያወጡ ሲሆን በቴሌኮሙኒኬሽን አገልግሎትም እንዲሁ በርካታ ሚሊዮን ዶላሮች እንደሚያወጡም ሰምተናል። በመሆኑም በቀጣይ ሀገሪቱ ታመጥቃቸዋለች ከተባሉት ሶስት ሳተላይቶች አንደኛው ይህንን የውጭ ምንዛሬ እንደሚያስቀር የታመነበት ሲሆን ቀሪዎቹ ሁለት ሳተላይቶች ደግሞ ለተለያዩ አገልግሎቶች የሚውሉ የመሬት ምልከታ ሳተላይቶች መሆናቸውም ተነግሯል። በዚህም ሳተላይቶቹን የመገንባት እቅዱን በተግባር በማረጋገጥ አገሪቷን ከውጭ ምንዛሬ ወጪ ማዳን ተገቢ ነው መባሉንም አድምጠናል። በምሽቱ የአዲስ ነገር የዜና መጽሔታችን በዚህ ላይ የምንላችሁ ተጨማሪ ዘገባ ይኖረናል። ኢትዮጵያ ለ30 ዓመታት የሚያገለግል ነው የተባለ የትራንስፖርት ዘርፍ ፍኖተ ካርታ ልታዘጋጅ መሆኑ ተነግሯል። ፍኖተ ካርታው በትራንስፖርት ዘርፍ ላይ የግሉን ዘርፍ ተሳትፎ በስፋት በሚያበረታታ መልኩ የሚዘጋጅ መሆኑም የተገለጸ ሲሆን የዚሁ ፍኖተ ካርታ የመነሻ የጥናት ሪፖርት ሰነድ ላይም ውይይት ተደርጓል። ጥናቱን ያጠናው አንድ የጣሊያን አማካሪ ድርጅት በመሆኑም በዚህ ውይይት ላይ የተገለጸ ሲሆን የትራንስፖርት ሚኒስቴር ተጠሪ ተቋማትና የትራንስፖርት አገልግሎት ሰጪዎች በተገኙበት ድርጅቱ በዝርዝር የመጀመሪያ ሪፖርቱን አቅርቧል ነው የተባለው። ፍኖተ ካርታውም የትራንስፖርት ዘርፉን አቅም በምርምርና በጥናት ከማሳደግ ባሻገርም የመንገድ ደህንነትን ማስጠበቅ ሌላው የትኩረት አቅጣጫ መሆኑን እንዲሁም ደግሞ ከሎጂስቲክስና ማሪታይም አንጻርም ኢትዮጵያ ወደብ የሌላት ሀገር በመሆኗ በዘርፉ በዓለም ተወዳዳሪ ለመሆን መሰራት የሚገባቸውን ስራዎች መጠቆሙንም ሰምተናል። መረጃውን ያገኘነው ከትራንስፖርት ሚኒስቴር የማህበራዊ የትስስር ገጽ ላይ ነው። ወደ ሌላ መረጃችን ስናልፍ በመቀሌ ከተማ ይገኛሉ ከተባሉት 2026 የመንግስት ሰራተኞች መካከል እስካሁን 84% የሚሆኑት ወደ ስራ ለመመለስ ሪፖርት ማድረጋቸውን የከተማዋ ጊዜያዊ አስተዳደር ከንቲባ ባሳለፍነው ሳምንት መግለጻቸው የሚታወስ ነው። ከንቲባው አቶ አታክልቲ ኃይለስላሴ የመቀሌ ከተማ ወቅታዊ ሁኔታን አስመልክተው ለመገናኛ ብዙሃን በሰጡት መግለጫ የከተማዋን ሰላም ለማረጋገጥ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስና ከነዋሪዎች ጋር በቅንጅት የተለያዩ ተግባራት እየተከናወኑ ይገኛሉ ብለዋል። የመደበኛ ፖሊስ አባላትም በተደረገላቸው ጥሪ መሰረት ወደ ስራ ገበታቸው ለመመለስ ሪፖርት እያደረጉ ስለመሆኑም ጠቅሰዋል። በከተማዋ የሚገኙ የህዝብ አገልግሎት ሰጪ ተቋማትም እንዲሁ ጥበቃ እየተደረገላቸው ነው ያሉት ከንቲባው በከተማዋ ከሚገኙ ሰባት ክፍለ ከተሞች መካከል በአምስቱ ለህብረተሰቡ አገልግሎት የሚሰጡ አመራሮች መመደባቸውንም ጠቅሰው በቀሪ ሁለት ክፍለ ከተሞች ላይም ምደባ ለማካሄድ ህዝባዊ ውይይት እየተደረገ መሆኑንም ተናግረዋል። በሌላ በኩል በከተማዋ የተከሰተው የዋጋ ንረት ችግር እንዲፈታ ከሁሉም ባለድርሻ አካላት ጋር በቅንጅት እየተሰራ እንደሆነ መጠቆማቸውንም ኢዜአ ዘግቧል። በመጪዎቹ 3 ዓመታት በአማራ ክልል ዝናብ አጠርና ደረቃማ አካባቢዎች 14 የንጹህ መጠጥ ውሃ ፕሮጀክቶች ሊገነቡ መሆኑ መገለጹ ደግሞ ቀጣዩ መረጃችን ነው። በክልሉ በመካከለኛ ከተሞችና የገጠር ቀበሌዎች ያለውን የንጹህ መጠጥ ውሃ አቅርቦት ለማሳደግ ያስችላሉ የተባለላቸው ፕሮጀክቶቹ የሚተገበሩት በዋግ ህምራ ብሔረሰብ አስተዳደር፣ በኦሮሞ ብሔረሰብ አስተዳደር፣ በሰሜን ወሎ፣ በማዕከላዊ ጎንደር፣ በደቡብ ወሎና በሰሜን ሸዋ ዞኖች ሲሆን በ1.8 ቢሊየን ብር ወጪ እንደሚገነቡም ተገልጿል። የእነዚህ ፕሮጀክቶች አካል የሆኑት በዋግ ህምራ ብሔረሰብ አስተዳደር እስከ ከተማና በሰሜን ወሎ ዞን ሰኞ ገበያ የሚገነቡት የንጹህ መጠጥ ውሃ ፕሮጀክቶች ግንባታ የፊርማ ስነ ስርዓትም መከናወኑም ተነግሯል። በፕሮጀክቱ ግንባታ የፊርማ ስነ ስርዓት ላይ የሕዝብ ተወካዮች ምክር ቤት የተፈጥሮ ሀብት ውሃ መስኖና ኤነርጂ ቋሚ ኮሚቴ ሰብሳቢ ፈቲያ የሱፍ፣ የውሃ መስኖና ኤነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለና የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ ተገኝተዋል ሲል የአማራ ብዙኃን መገናኛ ዘግቧል። በአሜሪካ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የኮቪድ-19 ወረርሽኝን ለመከላከልና መቆጣጠር ለሚከናወኑ ስራዎች ከ1 ሚሊዮን ዶላር በላይ መሰብሰቡ ተነግሯል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በአገሪቱ የወረርሽኙን ስርጭት ለመከላከልና ለመቆጣጠር ስራዎች በሀገር ውስጥና ከአገር ውጭ የሚገኙ ኢትዮጵያውያን ድጋፍ እያደረጉ መሆኑን የጠቀሱ ሲሆን እስካሁንም ከ1 ሚሊዮን ዶላር በላይ በገንዘብና በአይነት ድጋፍ መሰብሰቡንም አመልክተዋል። እንደ አምባሳደር ፍጹም ገለጻ ከ1500 በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ1 ሚሊዮን የአሜሪካን ዶላር በላይ ለግሰዋል። ዲያስፖራው የኮቪድ-19 ወረርሽኝ ወደ ኢትዮጵያ ከገባ ጊዜ አንስቶ እስካሁን ወረርሽኙን ለመከላከልና ለመቆጣጠር ለሚሰሩ ስራዎች ከ500 ሚሊዮን ብር በላይ የሚገመት የገንዘብና የአይነት ድጋፍ ማድረጉን ከኢትዮጵያ ዲያስፖራ ኤጀንሲ የተገኘው መረጃ ያመለክታል። ቡና ኢንተርናሽናል ባንክ በፈረንጆቹ 2020 የተቀማጭ ገንዘብ መጠኑን 13.8 ቢሊዮን ብር መድረስ መቻሉን አስታውቋል። ባንኩ በዚሁ በጀት ዓመት የደንበኞቹን ቁጥር በ46.5% በመጨመር ወደ 809,493 ከፍ ማድረጉንም አመልክቷል። ባንኩ ይህንን ያመለከተው የባለአክሲዮኖች 11ኛ መደበኛ አራተኛ ድንገተኛ ጠቅላላ ጉባኤውን ባካሄደበት ወቅት ሲሆን በበጀት ዓመቱ መጨረሻ ከግብር በፊት ከ582 ሚሊዮን ብር በላይ ትርፍ ማስመዝገቡንም ገልጿል። እንዲሁም ደግሞ በዓመቱ ወደ 3.3 ቢሊዮን ብር የሚጠጋ ብድር በመስጠት የብድር መጠኑን 40% ማሳደጉንና አጠቃላይ የብድር መጠኑም ከ11.5 ቢሊዮን ብር በላይ መድረሱም ተነግሯል። በተጨማሪም ባንኩ ካገኘው የውጭ ምንዛሬ ውስጥ ከውጭ ንግድ 111 ሚሊዮን ዶላር፣ በሐዋላና በስዊፍት በተላከ ደግሞ 28.4 ሚሊዮን ዶላር ማግኘቱንም አስታውቋል። በሌላ በኩል የኮሮና ቫይረስን ጨምሮ ዓለም አቀፍና አገር አቀፍ የኢኮኖሚ እንቅስቃሴ መቀዛቀስ ሳቢያ ካለፈው የበጀት ዓመት የውጭ ምንዛሪ የትርፍ መጠን ጋር ሲወዳደር የ42.9 ሚሊዮን ብር ወይም ደግሞ የ6.9% ቅናሽ ማሳየቱንም ባንኩ ይፋ አድርጓል። ዜናው የባልደረባችን የፍስሐ ደሳለኝ ነው።